ሰላም ላንቺ ይሁን አስካለ ማርያም፣ እንዴት አለሽ ልጄ? ሰላም አለሽ? እግዚአብሔር ይመስገን በጣም ሰላም ነኝ። መልእክትሽን አንብቤዋለሁ። ሁለት ጥያቄዎች ናቸው የጠየቅሻቸው። አንደኛው ጥያቄ አንድ ሰው ቢሞት እና መቃብሩ ሲቆፈር ድንጋይ ቢሆን ወይም አልቆፈር ቢል ያ ሰው ኃጢአተኛ ነው ወይ ነው። ይሄ ኃጢአተኛ ነው ማለት አያስወስንም ወይም አያስብልም። ምክንያቱም የምድሩ መልክዓ ምድር መታየት አለበት። ለምሳሌ መሬቱ ድንጋያማ ቦታ ከሆነ አፈራማ ቦታ መርጦ ፈልጎ መቆፈር ያስፈልጋል ማለት ነው። ወይም ደግሞ normal የሆነው ሜዳው የሆነው ለእይታ አፈር የሆነው መሬት አልቆፈርም ቢል እሱ ሊሆን ይችላል። እንግዲህ አንድ ታሪክ አለ። እሱ ምንድነው ሲባል በአክሱም ዘመነ መንግስት ዮዲት ጉዲት አክሱም ጽዮንን በወርቅ የተሰራችውን ቤተክርስቲያን አቃጥላ ነበረና ከዛ የቀለጠውን ወርቅ ሰርቆ ወደ ኤርትራ የወሰደ አንድ ሰው ነበር ይላል። ይህም ሰው ሲሞት መቃብሩ ቦታ ሜዳ የሆነው መሬት ሲቆፈር መሬቱን ቢያለ ይባላል። በመጨረሻ ግን ያው አስከሬኑ ላይ ያለ ነገር ጸሎት ሲደረግ አስከሬኑ እንደገና ምሕረት እንዳገኘና መሬቱ እሺ እንዳለ ይህንንም ቤተሰቡ ለእግዚአብሔር ቤት እንዲመልስ ንብረቱን እንደተደረገ በዚህ ምክንያት መሬቱ ተቆፍሮ ያ ሰው ወደ ቀብር እንደወረደ አንድ ታሪክ ማቀው አለ የሚነገር ማለት ነው። ከዚህ ውጭ ግን እንደ መሬቱ መልክዓ ምድር ይሆናል። ለምሳሌ ድንጋይ ከሆነ መሬቱ ኃጢአተኛ ነው ማለት አይቻልም። ግን normal መሬት ከሆነ ግን ትክክል ነው፣ ኃጢአተኛ ሰው ሊሆን ይችላል ብለን እናስባለን። ሁለተኛው ግን ጥያቄ ምንድነው የሚለው አንድ ሰው በስደት ሀገር ሆኖ እንግዲህ ለጥያቄው እኔ ላብራራው። በዛ አገር ቤተክርስቲያን ከሌለ፣ የጸሎት መጽሐፍ ከሌለው፣ ማንበብ መጻፍ ካልቻለ፣ መጸለይ ካልቻለ ሰይጣን ቢይዘው ከዛ ሰው እንዴት ሰይጣን ሊወጣ ይችላል ነው። ሲጀመር ሰይጣን የያዘው ሰው ጸበል የሚወስደው ሰው ከሌለ አንዴ አብዶ ወድቋል። ወይም ደግሞ ገና ያላበደ አሁንም ሰው አሁንም በሽተኛ የሚሆን ከሆነ ራሱን የሚገዛ ራሱን የሚያውቅ ከሆነ ግዴታ የተማረ ሰው እንዲጸልይለት ብቻ ሳይሆን ቤተክርስቲያንም ከሌለ የጸሎትም መጽሐፍ ከሌለው ጸሎትም መጸለይ የማይችል ከሆነ ቢሆን ማለት ነው የቅዱሳንን ስም በመጥራት ብቻ ሰይጣንን ከእርሱ ማስወገድ ይችላል። ለምሳሌ የመላእክትን ስም፣ የቅዱሳንን ስም፣ የሰማዕታትን ስም በመጥራት ሰይጣንን ሊያስወግድ ይችላል። የእግዚአብሔርንም ስም በመጥራት ሰይጣንን ሊያስወግደው ይችላል። በዚህ መልኩ ከሰይጣን ቁራኝነት ሊድን ይችላል። አንደኛ በእምነት ፍጹም እምነት ሲኖረው፣ ፍጹም የእግዚአብሔር ፍቅር ሲኖረው፣ በፍጹም ፍቅሩ በፍጹም ልቡ እግዚአብሔርን ሲያምን፣ ሁለተኛ ነገር ደግሞ የቅዱሳንን ስም ሲጠራ ከዛ በሽታ መዳን ይችላል ማለት ነው። ካህንም ባይኖር ቤተክርስቲያንም ባይኖር የጸሎት መጽሐፍም ባይኖር በዚህ መልኩ ከተሳተፈና በዚህ መልኩ ሰይጣንን መዋጋት ይችላል። ጸሎት ማለት የመጀመሪያው ማመን ነው። ሁለተኛው ነገር ደግሞ እግዚአብሔርን መጠየቅ ነው። እግዚአብሔርን ስንጠይቅ ግዴታ ውዳሴ ማርያም ወይም ደግሞ የተጻፉ መጽሐፍ ጸሎትን ብቻ መጸለይ አይደለም። በገስ ልቦናም እግዚአብሔርን መጠየቅ ይቻላል፣ በራስ አንደበት ማለት ነው። በዚህ መልኩ ማስለቀቅ ይችላል። ታሞ የተኛ የወደቀ ከሆነ ግን በርኩስ መንፈስ የተያዘ ሰው ከሆነ እርሱ ወደ ቤተክርስቲያን ሊወስደው የሚችል ሰው፣ ወደ ጸበል ሊወስደው የሚችል ሰው፣ ሊጸለይለት የሚፈልግ ሰው ያስፈልገዋል። ምክንያቱም ራሱን አያውቅም ማለት ነው። በዚህ መልኩ ያለ ሰው ያው ይታወቃል፣ ታሟል፣ በሽተኛ ነው፣ ወደ ሕክምና የሚወስደው ሰው ያስፈልገዋል ማለት ነው። ወደ ሕክምና ለመሄድ የማይገደድ ራሱን የሚያውቅ ሰው ከሆነ ግን የቅዱሳንን ስም በመጥራት ብቻ ከእግዚአብሔር ምሕረትና ቸርነት አግኝቶ ሰይጣንን ሊያስወግድ ይችላል። በዚህ መልኩ ማለት ነው።